السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح والعشرة بين الزوجين لفضيلة الشيخ سليمان بن سليم الله الرحيلي حفظه الله تعالى. ከዚህኛው ኪታብ ጋር ተቅሪበን ወደ 44 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ የሚሆነው የክፍል 45 ነው። ለማስታወስ ያክል እያወራን የነበረው ርዕስ ስለ አርካን ኒካህ ወሽሩጥ ኒካህ የተመለከተውን በሰፊው ያወራንበት ሁኔታ ነበረ። የኒካህ መስፈርቶች ምንድናቸው፣ ማዕዘናቶቹ ምንድናቸው የሚለውን ነገር በሰፊው ያወራንበትና ያየንበት ሁኔታ ነበረ። አላህ ካለ ዛሬ በክፍል 45 ላይ የምናየው ስለ ሽሩጥ ኒካህ ሼኹ እያወራ የቀራቸው አንዳንድ ነጥቦች አሉ። እሱን አላህ Subhanahu Wa Ta'ala ካለ አብረን የምናየው ይሆናል ማለት ነው። أسأل الله جل وعلا علما نافعا ورزقا واسعا وعملا صالحا متقبل። من هذا شيخ 84ኛው ሰፍሐ ላይ مسائل متعلقة بالنكاح بقيت لنا بعض المسائل التي لا بد من طرحها فيما يتعلق بالنكاح، فمن تلك المسائل አለ። ስለ ኒካህ ስናወራ አይ አርካኖችን ሽሩጦችን አውርተናል። ግን አላህ ካለ መሳኢል ሙተዓሊቀ ቢኒካህ ከኒካህ ጋር የሚያዙ ነጥቦች አሉ። እሱን አላህ ካለ አብረን የምናየው ይሆናል። በቅየት ለና ባዕድ المسائل ስለ ኒካህ መስፈርቶችና ማዕዘን ስናወራ እኛ ጋር የሚቀር አይ በእኛ ላይ የቀረ አንድ ነጥብ አለ። እሱን እናያለን አለ። ላቡደ ሚን ጠርሒሃ ፊማ يتعلق بالنكاح ከኒካህ ጋር የሚያያዘውን ጉዳይ እሱን አንስተን ማውራቱ በጣም አስፈላጊ ነው አለ። እሱም ነው ሲባል መሰለቱ المهር አው الصداق፣ እሱም የሚነሳው የመህርና የሰዳቅ ጉዳይ ነው። ቢማዕና መህር የሚባለው ሊያገባ ራሱን ያዘጋጀው አካል ወደ ኒካው ሊታሰር የሚሰጠው የሆነ ብር ወይም ደግሞ ጥቅም ነው። ይሄ መህር ተብሎ ይጠራል። ይሄ መህር ተብሎ ይጠራል። ወይም ደግሞ ሰዳቅም ይሉታል። ወይም ደግሞ ሰዳቅም ይሉታል። لماذا سمي المهر صداقا ሲባል لأنه يدل على صدق الرجل ይላል። ለምን ሰዳቅ ተባለ ሲባል ሰውየውን በእውነት ይሄን ትዳር ውስጥ ፈልጎ እንደገባ የሚያሳይ ነገር ስለሆነ፣ አለበለዚያ ያን ነገር በእውነቱ ፈልጎት ባይሆን ይሄ ማህርን መክፈልን ከነጭራሹ ላይፈልግ ይችላል ማለት ነው። ከዚያ አኳያ ይሄ ምንድነው የሚለውን በአላህ Subhanahu Wa Ta'ala ፍቃድ የምናየው ይሆናል ማለት ነው። ምን አለ ሼኹ? والمهر ليس من أركان عقد النكاح ولا من شروط عقد النكاح። አሁን ስለ አርካን ኒካህ አውርተናል፣ ስለ ሽሩጥ ኒካህ አውርተናል። አሁን ስለ መህር ሲነሳ እሱ ከአርካንና ከዋጅባት ኒካህ ውስጥ የሚጠቀስ አይደለም ይላል። ከአርካንና ከሽሩጥ ኒካህ ውስጥ የሚጠቀስ አይደለም ይላል። የትኛው? አሁን እኛ የምናወራው ስለ መህር ስለ ጥሎሽ ማለት ነው። አይ ኒካህ ውስጥ ከመግባቱ በፊት የሚሰጠው የሆነው ሀብት ወይም ደግሞ ብር ሌላም በዝርዝር ይመጣል ወደፊት አብረን የምናየው እሱም በተመለከተ ማለት ነው። ምን አለ ሼኹ? والمهر ليس من أركان عقد النكاح ولا من شروطه። መህር የሚባለው ከኒካህ ማዕዘናቶችም ወከዛሊከ መስፈርቶቹ ውስጥም የሚጠቀስ አይደለም አለ። የሚጠቀስ አይደለም አለ። فيصح عقد النكاح ولو لم يذكر فيه المهر። ኒካሁ ትክክል ይሆናል መህሩ ራሱ ባይጠቀስ። ለምሳሌ አንድ ወንድ መጣና የእሷን ቤተሰብ ጠየቀ። አከሊት የምትባለው ልጅ ለኔ ስጡኝ፣ እኔ ማግባት እፈልጋለሁ ብሎ ይናገራል። በዚህ ጊዜ የእሷ ቤተሰቦች እሺ ሰጠህናል ብሎ ኒካውን ያስራል። ግን ስለ መህር አልተነሳም። መህር ስንት ነው የምትሰጠው፣ መቼ ነው የምትሰጠው የሚለው ነገር አልተጠቀሰም። ኢደን በዚህ መልኩም ራሱ ቢሆን ኒካው ትክክል ነው የሚሆነው። ኒካው ትክክል ነው የሚሆነው ማለት ነው። لكن لا بد من أن يترتب على النكاح المهر። ነገር ግን ከኒካህ አርካንም ዋጅባትም አይደለም ስንል ስለ ኒካህ በሚነሳበት ሰዓት መህር ጉዳይ የሚለው ከኒካህ ጋር ተያይዞ የሚመጣ ጉዳይ ነው የሚሆነው። ተያይዞ መምጣቱ የሚቀር አይደለም ማለት ነው። ኢዘን فهو أثر من آثار النكاح። ኢዘን ይሄ መህር የሚባለው ከኒካህ የሚያመጣው የሆነው ተጽዕኖ ወይም ደግሞ ውጤት የሚሆኑት የሚጠቀስ አንደኛው መህር ነው። أثر من آثار النكاح اللازمة አይ ኒካህ ጋር ተያይዞ ይመጣ ግድ የሚል የሆነው ነገር ውስጥ ነው የሚጠቀሰው። فإن سمي المهر ኢዘን ከዚያ አኳያ ከኒካህ ጋር ተያይዞ ይመጣ ነገር ሲባል ኒካው በመምጣቱ ይሄ ነገር ይመጣል ነው። አይ ኒካው በመደረጉ መህሩ የሚገኝ የሆነ ምንድነው ውጤት ነው። በል ግዴታ የሆነ ውጤት። فإن سمي في العقد አይኔ ኒካህ ሳስር እንደዛ መህር እሰጣለሁ ብሎ ልኩን ከጠቀሰ ልክ ኒካህ ሲታሰር فهو على ما سمي እሱን የሚይዘው እሱ የሚሰጠው የጠቀሰውን ነገር ነው የሚሰጠው። وإن لم يسمي فإنه يفرض للمرأة مهر مثلها إن دخل بها زوجها። እሺ ይሄ ከተጠቀሰ የጠቀሰውን መህር የሚሰጠው ነው ያለው። ካልተጠቀሰስ ለምሳሌ እንደዛ ነበር እሰጣለሁ አላለም፣ ግን ኒካው ታሰረለት። ምን ይዟል? ወኢን ለም ዩሰሚ ሀብት የሚሰጠውን ብር ልኩን ካልተናገረ ልኩን ካላስቀመጠ فإنه يفرض በሱ ላይ ግዴታ ይሆንበታል። በሱ ላይ ግዴታ ይሆንበታል። ምንን? መህሩ مثلها እሷን የሚመስሉ ሴቶች እሷ አካባቢ ያሉ ሴቶች የሚወስዱትን መህር ልክ ትወስዳለች። ለምሳሌ መህሩን 10,000 ብር እሰጣለሁ ብሎ አልተናገረም፣ ግን ኒካው ታሰረ። ኒካው ከታሰረ በኋላ ከሷ ጋር አብሮ ለመኖር ሲጀምር ወይም ደግሞ ኸልዋ ከወጣ የሷ ጓደኞች የወሰዱትን መህርን መውሰድ መስጠት በሱ ላይ ግዴታ ነው። وإن لم يسمى فإنه يفرض للمرأة مهر مثلها إن دخل بها زوجها ባሏ ከሷ ጋር ከገባ። እሺ ኢዘን ይሄ ስለ መህር የሚነሳ ነው። ከዛ ምን አለ? ወአማ ኢን ጠለቀሃ ነገር ግን ከፈታት قبل أن يدخل بها አይ ከሷ ጋር ተነጥሎ መቀመጡን ሳያደርግ بمعنى ከሷ ጋር አብሮ ሳይገናኙ ማለት ነው። አሁን يدخل بها የተፈለገበት እሷን ኒካው ከታሰረ በኋላ እሷና እሱ ብቻ ተነጥሎ ቦታ ቢቀመጡም دخل بها ይባላል። ይሄ ከነጭራሹ አልተገኘም፣ አልተከሰተም። فإن لها المتعة የሆነ ስጦታ ነገር ይሰጣታል። ለምሳሌ ከሷ ጋር ከኖረ ስንት ኒካህ እንደሚሰጥ አልተናገረም።
ከዛ በኋላ የሚሰጣት የሆነው መህር የሷ ጓደኞች የሚወዙትን ያክል መህር ነው ወይ አካባቢ ላይ የሚታወቀው። እሺ ያን ብር ግን እሱ መጀመሪያው ነው እንዳልነው ይሄን የምሰጠው ብሎ አልተናገረም። ኒካው ታሰረ። ኒካው ከታሰረ በኋላ አብሮ ሳይኖሩ ሳይገናኙ አይፈታት። ኢዘን ለሷ ምን ይሰጣታል? ቢያንስ የሆነ ስጦታ ነገር ይሰጣታል። ቢያንስ የሆነ ስጦታ ነገር ይሰጣታል ማለት ነው። وهي عند الجمهور واجبة። ይህ ስጦታ ደግሞ ብዙሃኑ ዑለማዎች ዘንድ ግዴታ የሆነ ነው። فيجب على مطلقها قبل الدخول إذا لم يسمى لها مهر في العقد أن يمتعها فيما يطيب قلبها. فيجب ግዴታ ይሆንበታል على مطلق እሷን የፈታት አካል قبل الدخول እሷ ጋር ከመገናኘቱ በፊት ከእሷ ጋር ከመኖሩ በፊት إذا لم يسمى لها مهر መህር ለሷ ካላስቀመጠ بالአኽል ልክ ኒካ ሲታሰር መህር እሰጣለሁ አላለም። ያኒ እንደዚህ አይነት መህር እሰጣለሁ አላለም። እኛ ደግሞ እንዳልነው መህር ልኩን ተናገረም አልተናገረም ይሰጣታል። በዚህ ጊዜ አን ዩመቲዐሃ ማስደሰት አለበት ፊማ ዩጠይቡ ቀልበሃ ቀልቧን የሚያስደስት ነገር። ይሄ ጅምሁር ዑለማ ያለበት ነው። ጅምሁር ዑለማ ያለበት ነው። وعند المالكية هذه المتعة مستحبة وليس واجبة። ግን መዝሀብ المالكية ላይ ግን ይሄኛው ስጦታ መስጠት ያለው ራሱ እሷን ለማስደሰት ብሎ የሚሰጠው አንደኛ መጀመሪያ ኒካ ሲታሰር እንደዚህ አይነት ብር እሰጣለሁ ብሎ አልተናገረም። ሁለተኛ ነገር ደግሞ ከሷ ጋርም ድኹል አላደረገም። ከዚያ አኳያ ሙትዓ ስጦታ ብሎ የሚሰጣት ነገር የለም። በል ይሄ ዋጅብ አይደለም። ከፈለገ ይሰጣታል፣ ከፈለገ አይሰጣትም። ግን ጅምሁሮቹ ያሉበት ዋጅብ ነው ይላሉ። من علماء المالكية አብዱልወሃብ የሚባል ምን አለ? ሙትዓቱ ጠላቂ ሙስተሐበቱን ገይሩ ዋጅብ ይላል። አይ ከሷ ጋር ማህሩ ልኩ ሳያደርግላት አብሮ ሳይገናኙ የሚፈታት ከሆነ ያ የሚሰጣት ስጦታ የተባለው ግዴታ አይደለም ይላል። طيب قال ابن قدامة رحمه الله تعالى النكاح يصح من غير تسمية صداق في قول عامة أهل العلم አለ። ኒካው ትክክል ነው የሚሆነው አለ። ኒካው ትክክል ነው የሚሆነው አለ። ይሄ ደግሞ ኪታብ አልሙግኒ ላይ ማየት ትችላላችሁ አለ። من غير تسمية صداق أي መህሩ ልኩን ሳይጠቀስ ኒካው የሚታሰረው ኒካው ትክክል ነው የሚሆነው። ይሄ ደግሞ في قول عامة أهل العلم ብዙሃኑ ዑለማዎች ንግግራቸው ይሄ ነው የሚያስይዘዋል። ከዛ ሼኹ ምን አለ? لكنه كما قلنا لا بد في النكاح من الصداق። ግን ምንድን ነው ያልነው አለ? ኒካህ ሲታሰር በመታሰሩ የሚሰጥ የሆነ መህር አለ ብሏል። የሚሰጥ የሆነ መህር አለ አለ። قال الله عز وجل وأحل لكم ما وراء ذلكم أن تبتغوا بأموالكم في سورة النساء። وأحل لكم ለእናንተ ሐላል ተደርጎላችኋል ጌታ አላህ Subhanahu Wa Ta'ala ما وراء ذلك ከዛ በኋላ ያለው أن تبتغوا بأموالكم በሀብታችሁ መፈለግን። ኢዘን ይሄ ከሰዳቅ ውስጥ የሚገባ ያሉ ዑለሞች እቺን የቁርአን አያ ሲያመጡ ማለት ነው። በዚህ ላይ ደግሞ ይህን የቁርአን አያ ሲፈስር الصحابي الجليل በዚህ ጉዳይ ላይ ሲያወራ ምን አለ? وجاء ابن مسعود رضي الله تعالى عنه أنه سئل عن رجل تزوج امرأة ولم يفرض لها صداقا ولم يدخل بها حتى مات. إيه حديث أخرجه الترمذي في سننه في كتاب النكاح باب ما جاء في الرجل يزوج المرأة فيموت عنها قبل أن يفرض لها. وكذلك أخرجه أبو داود في سننه في كتاب النكاح باب في من تزوج ولم يسمي صداقا. وكذلك ابن ماجه في كتاب النكاح باب الرجل يتزوج ولا يفرض لها فيموت على ذلك. وكذلك أحمد في مسنده والحديث صححه شيخ الألباني في إرواء الغليل። እነዚህ ዑለማዎች الترمذي፣ አቢ ዳውድ፣ ኢብኑ ማጃ ሁሉም ሐዲሱን በኪታብ ኒካህ ስር ነው ያመጡት። ወከዛሊከ ደግሞ አንድ ሰው አግብቶ ማህር ሳይሰጣት ሳይሰይምላት ይሄን ሰጥሻለሁ ሳይል ቢሞትባት ምን ማድረግ አለበት የሚለውን በሚል ባብ ስር ነበር ያመጡት ይሄኛውን የኢብኑ መስዑድን ንግግር። ይሄ ደግሞ መስዑድ የተናገረው የረሱላህ ሐዲስ እሱን ንግግር የሚያጠናክር፣ ኢብኑ መስዑድ የተናገረው ንግግር የረሱል عليه الصلاة والسلام ሐዲስ አለ የሚያጠናክር ሼኹ ያመጣል፣ አብረን እናያለን። ኢብኑ መስዑድ رضي الله تعالى عنه ተጠየቀ። الرجل ከሆነ ሰው تزوج امرأة ولم يفرض لها صداقا፣ የሆነ ሴትን አገባ፣ አይ ኒካህ አደረገ፣ ግን ለሷ ማህርን እሰጣለሁ ብሎ አላስቀመጠም። አይ እንደገና ማህር ምሰጥሽ አላላትም። ከዛስ ولم يدخل بها حتى مات፣ ኒካህ ከታሰረ በኋላ ከሷ ጋር ሳይገናኝ ከሷ ጋር ተነጥሎ ሳይቀመጡ ወደ አኺራ ሄደ ሞተ። እሲኛዋ ልጅ ምሮ የሚደረግላት ተብሎ ተጠየቀ። فقال ابن مسعود رضي الله تعالى عنه لها مثل صداق نسائها لا وكس ولا شطط وعليها العدة ولها الميراث። من قال ابن مسعود رضي الله تعالى عنه ለሷ የሚሆነው ባሏ ኒካህ አሰራት እንደገና ማህር ሰጥሻለሁ አላላትም፣ አይ አልወሰነም። ግን ኒካህ በመታሰሩ ምን ነበር ያልነው እኛ የሚሰጠው ነገር አለ። ሐታ እሱ ቁጥሩን ልኩን ባይገድብም ብለናል አይደል? ሼኹ ለዛ ምን አለ? لا بد في النكاح من الصداق ያለ። እሺ لها مثل صداق نسائها المسعود ለሷ ማህር አላት፣ የሚሰጣት ማህር እሷን የሚመስሉ ሴቶች ዙሪያዋ ያሉት አክስቷ፣ እናቷ ወይ እህቶቿ ወይ ጎረቤቶቿ ልክ በዛ ሰዓት እሷ ባለች ኒካህ በሚታሰርበት ሰዓት አይ በዛ ወራቶች በዛ ጊዜ አካባቢ በዛ ዙሪያ ላይ አንድ ሴት ስታገባ ስንት ነው ኒካህ የሚሰጣት የሚባለው ነገር ይጠየቃል። ኢዘን እነዛ የሚወስዱትን ነገር ያን ትወስዳለች፣ ይሄ ሐቅ አላት ብሎ ተናገረ። አንድ ወላ ወከሰ አይ አይቀነስም ከዛ፣ ወላ ሸጠጠ አይ ከዛም ደግሞ አይጨምርም አለ። ላ ወከሰ ወላ ሸጠጠ አይ አይቀነስም ወይም አይጨምርም አለ። ሌላስ ወዐለይሃ العዳ ዒዳ ደግሞ ትቆጥራለች። ባሏ ሲሞተባት አንድ ሴት የምቆጥረው ዒዳ አለ፣ ያን ደግሞ ትቆጥራለች። ወለሃ الميراث ወከዛሊከ እርስም ትወስዳለች፣ ውርስም ትወስዳለች። ያኒ ባሏ ኒካህ አሰረን ከሷ ጋር አልኖረም፣ አብሮም አንድ ጊዜ አልተገናኙም። ወማዕ ذلك ግን በዚህ ሁኔታ ላይ እስካለች ድረስ ዒዳ ትጠብቃለች። ሀብት ካለ ከሀብቱ ተከፋይ ትሆናለች አለ። ይህን ንግግር ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ሲናገር ሼኹ ሲያብራራ ምን አለ? هنا رجل تزوج امرأة بدون أن يسمي الصداقة። ሰውየው እዚህ ጋር አገባት ልጅቷን፣ ለሷ ግን እንደገና መህር እሰጣለሁ ብሎ አላስቀመጠም፣ አልተናገረም። فمات قبل أن يدخل بها ሞተ፣ ከሷ ጋር አብሮ ተነጥሎ ሳይቀመጥ ከሷ ጋር ሳይገናኝ። ከዛ ኢብኑ መስዑድ ምን ፈትዋ ሰጠ? فرتب ابن مسعود رضي الله تعالى عنه الأحكام على العقد ኒካህ በመታሰሩ ብቻ ከሱ ጋር የሚያያዙ አህካሞችን ድንጋጌዎችን አስቀመጠ። ምን ሲባል فالعقد معتبر ለምን ኒካው የታሰረው ሐሳብና ቦታ ስለሚሰጠው ትክክል ስለሆነ ነው። ከዚያ እኮ ምን አለ? وبين أن لها مثل صداق نسائها ምን አስቀመጠ? ለሷ ማህር ይሰጣታል፣ ማህር አላት ከሀብቱ ላይ የምትወስደው እሷ የሚመስሉ ሴቶች የሚወስዱትን ነገር يعني مثل مهر أمثالها من غير زيادة ولا نقص እሷ አካባቢ ያሉ ሴቶች የሚወስዱትን ያክል ማህር ትወስዳለች፣ ሳይቀነስ ሳይጨምር። ለምሳሌ እሷ አካባቢ ያሉ ሴቶች ኒካህ ታሰረላቸው 2000 ሪያል የሚወስዱ ከሆነ 2000 ሪያል ትወስዳለች። 10,000 ሪያል ከሆነ 10,000 ትወስዳለች። አይጨምርም አይቀንስም። አንድ ይህን ንግግር ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ፈትዋ ከሰጠ በኋላ ገና መጀመሪያው እኛ ከምናወራው ጉዳይ ላይ የማህሩ ጉዳይ ኢብኑ መስዑድ ያስቀመጠው ነገር ይሄ። ከዛ በኋላ ያለው ስለ ዒዳ ተናገረ፣ ስለ ሚራስ ተናገረ።
ይህን ንግግር ከተናገረ በኋላ መስዑድ ከረሱል ዐለይሂ ሰላም የሰማው ነገር የለም። ባለው እውቀት ነው ፈትዋ የሰጠው። በዚህን ጊዜ ማዕቀል ኢብኑ ሲናን አልአሽጀዒ የሚባለው ሰሓቢ መጣና ምን አለ? فقال قضى رسول الله صلى الله عليه وآله وسلم في بروع بنت واشق امرأة منا مثل الذي قضيت አለ። ففرح بها ابن مسعود رضي الله تعالى عنه። ይህን ንግግር መስዑድ ረዲየላሁ ተዓላ ዐንሁ ከተናገረ በኋላ ማዕቀል ኢብኑ ሲናን የሚባለው ሰሓቢ መጣ። ከዛ ከረሱል ዐለይሂ ሰላቱ ወሰላም የሰማውን ነገር ነገረው። ምን አለ? ረሱል እኮ ዐለይሂ ሰላቱ ወሰላም ፍርድን ሰጥቷል በዛችኛዋ ሴት በርዋዕ ቢንተ ዋሽቅ የምትባሏ ሴት ከኛ የሆነችዋ ሴት እንደዚህ ነገር ተከሶ በሷ ላይ ኒካው ታሰረላት፣ ማህሩ ስንት እንደሆነ አልተነገራትም። ከዛ በኋላ ከባሏ ጋር ሳትገናኝ ባሏ ሞተባት። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ይህን ፍርድ ሰጧት። ምንም እሷን የሚመስሉ ሴቶች የሚወስዱትን ማህር ትወስዳለች፣ ዒዳዋን ትጠብቃለች፣ ወከዛሊከ ደግሞ ከሚራትም ትወስዳለች ብሎ እንደተናገሩ ይሄ ሰሐቢ ኢብኑ መስዑድ ተናገረ። فابن مسعود رضي الله تعالى عنه فرح፣ በጣም ተደሰተ። መሀል ሻሂዱ እኛ የምናወራው ሐዲሱ ሰሒህ ነው ብያለሁ። أخرجه أبو داود والترمذي وابن ماجه وأحمد في مسنده። ከዚህ ሐዲስ የምንወስደው ከመህር ጉዳይ ስናወራ ነዓም መህር አስፈላጊ የሆነ ነገር ነው። በኒካህ ላይ መህር መደረግ አለበት። ግን አርካንና ዋጅባት አንለው፣ ግን መህሩ ዋጅብ ነው የምንለው። ከዛ አኳያ ያ መህር ኒካህ ሲታሰር ልኩ ከተቀመጠ ያ የተቀመጠው ልክ ነው የሚሰጣት የምትወስደው። ነገር ግን ልኩ ካልተቀመጠና ልኩ ሳይናገር ዝም ብሎ ኒካህ ከታሰረ እሷ የሚመስሉ ሴቶች ዙሪያ ያሉ ሴቶች የሚወስዱትን ልክ መውሰድ አለባት፣ ሐቅ አላት ነው። ወከዛሊከ ደግሞ ለምሳሌ ልኩን ሳይናገር አብሮ ሳይገናኝ ቢፈታት ይሄ ደግሞ ቢያንስ ሙትዓ የሚሆን እሷን የሚያስደስት ነገር ይሰጣታል። ግዴታ ያን መህር መህሩን ምስሊሂ ስጣት አይባልም ማለት ነው። طيب ከዛ ሼኹ ምን አለ? فدل هذا على أن العقد يصح بلا تسمية مهر። አሁን ከዚህ ሐዲስ የምንወስደው ኒካው ትክክል ነው የሚሆነው መህሩ ልኩ ራሱ ባይቀመጥ። ለምሳሌ ዝም ብሎ ኒካ ታሰረ፣ መስፈርቶቹም አሉ። መስፈርቶች ተሟልቶ ባልየው መጣ፣ ሚስትየው መጣች፣ የሷ ቤተሰቦች መጡ፣ ኒካው እንዲታሰር ፈቃደኛ ሆኑ። ከዛ ኒካው ታሰረ። ግን ኒካ ሲያስሩ መህር እንሰጣለን ወይም ደግሞ እነሱ አልጠየቁም፣ እሱም ደግሞ እንደዛ መህር እንሰጠው አላለ። ኒካው በመታሰር ኒካው ትክክል ነው የሚሆነው። ይሄ ደግሞ ይሄ ሐዲስ ያሳየን ሐዲስ ኢብኑ መስዑድ ወከዛሊከ ማዕቀል ኢብኑ ሲናን ከረሱል ሰለላሁ ዐለይሂ ወሰለም የነገረን ነገር ሲነግረን አስረ ይህችኛዋ ሴት በርዋ ቢንት ዋሽቅ ኒካ ስታሰርላት መህሩ አልተቀመጠላትም። ወማዕ ዛሊከ ኒካው ትክክል እንደሆነና ከዛ በኋላ የሚያዙ ነገር ምን እንደሆነ ያስቀምጥ የአላህ መልእክተኛ عليه الصلاة والسلام። فدل هذا على أن العقد يصح بلا تسمية مهر። ይሄ ያመላክተናል ኒካው ትክክል ነው የሚሆነው መህሩ ልኩ ራሱ ባይቀመጥ። ወላኪን ነገር ግን لا بد من المهر ነገር ግን ግድ ይላል መህሩ መስጠት አለበት በኋላ መራሱ ቢሆን። وقد قضى به النبي صلى الله عليه وآله وسلم የአላህ መልእክተኛ عليه الصلاة والسلام ፍርድን ሰጥተዋል። فإن كان المهر لم يسمى في العقد وطلقت المرأة قبل الدخول فإن لها المتعة وإن كان سمي فإن لها نصف المهر። إذن አሁን ሌላ حكم ጨመረለን። ረሱል ሰለላሁ ዐለይሂ ወሰለም በዚህኛው ፍርድ እንደፈረዱ ከነገረን በኋላ መህሩ ልኩ ካልተነገረና ካልተቀመጠ ኒካው ከታሰረ መህሩ ልኩ ሳይቀመጥ ከዛ በኋላ ሴቷ የምትፈታ ከሆነ ከሷ ጋር ከመገናኘቱ በፊት ለሷ ሙትዓ የሚሆን ይሰጣታል። ለምሳሌ እሷ የሚያስደስት ነገር ይሰጣታል። ወኢን ሱሚየ ነገር ግን ለምሳሌ ኒካው ሲታሰር እኔ 1000 ሪያል ነው የምሰጠው፣ እኔ 5000 ሪያል ነው የምሰጠው ብሎ ልኩን አስቀመጠ፣ ተናገረ። فإن لها نصف المهر ለሷ ግማሽ መህር ትወስዳለች። መቼ? ከሷ ጋር ሳይገናኝ የሚፈታት ከሆነ፣ ከሷ ጋር ሳይገናኝ የሚፈታ ደግሞ ከሆነ ግማሹን ማህር የመውሰድ ግዴታ አላት። ሁለት መሰላ ነው፣ ሁለተኛ ነው ያመጣ። የመጀመሪያው ቁጥሩ ልኩ አልተቀመጠም። ከዛ በኋላ ፈታት አብሮ ሳይገናኙ ቢያንስ እሷን የሚያስደስት ነገር የሆነ ሙትዓ ነገር ስጦታ ነገር ይሰጣታል። እቺኛዋ ግን ኒካህ ሲታሰር ማህር እሰጣለሁ ብሎ የማህሩን ልኩን ተናገረ። ከዛ አብሮ ሳይገናኙ ሳይስማሙ ቀሩና ፈታት። በዚህም ጊዜ እሷ የምትወስደው ኒካህ ሐቅ ያላት ምንድነው ሲባል የተነገራትን የሆነ ማህሩን ግማሹን የመውሰድ መብት አላት። كما في قول الله عز وجل لا جناح عليكم إن طلقتم النساء ما لم تمسوهن أو تفرضوا لهن فريضة ومتعوهن على الموسع قدره وعلى المقتدر قدره متاع بالمعروف حقا على المحسنين። ጌታ አላህ Subhanahu Wa Ta'ala ምን አለ? لا جناح عليكم በእናንተ ላይ ወንጀል የለባችሁም፣ ኃጢአተኛ አትሆኑ። إن طلقتم النساء ሴትን የምትፈቱ ከሆነ ما لم تمسوهن እሷን ያልነካችሁ ከሆነ፣ አይ እናንተ ኒካህ አሰራችሁ ግን ከሷ ጋር በምንም መልኩ ከኒካህ በኋላ አልተገናኛችሁ፣ እሷ መፍታት ከፈለጋችሁ ትችላላችሁ፣ ችግር የለውም። አው ተፍሪዱ ለሁነ ፈሪዳ ወይም ደግሞ ይህን ያክል ማህር እሰጥሻለሁ ብላችሁ ካላስቀመጣችሁ፣ ልኩን ካላስቀመጣችሁ፣ ኢደን በዚህ መልኩ መፍታቱ ችግር የለውም። አይ መፍታት ደረጃ ላይ ከተደረሰ ጉዳዩ። ነገር ግን ምን አለ? ወመትዑሁነ ግን የሆነ ስጦታ ነገር ስጧት፣ የሆነ ነገር ስጧት። ይሄ እንዴት ነው? على الموسع قدره በጣም ሀብት ያለው ሀብታም የሆነው ብዙ ሀብት ያለው በሀብቱ ልክ ደግሞ ትልቅ ነገር የሚሰጣት። وعلى المقتدر وكذلك ደሃው ደግሞ قدره متاعا በልኩ ደግሞ በድህነቱ ልክም የሆነ ነገር ይሰጣታል። መታዓን ቢልማዕሩፍ በሚታወቀው ያክል እሷን የሚያስደስት ነገር ስጦታ። ይሄ ደግሞ ሐቀን ዐለ المحسنين ይሄ ደግሞ መልካም የሚሰሩ ሰዎች ላይ የተደረገ ጥሩ ነገር ነው ብሎ አላህ Subhanahu ይነግረናል። መሀል ሻሂዱ አላህ Subhanahu ቁርአን ላይ እየነገረን ያለው አንድ ሴት ኒካህ ታስሮላት የኒካህ ስንት እንደሚሰጣት ሳይነገር ፍቺ ቢመጣ ከሆነ ቢያንስ ሙትዓ ነገር የሆነ ስጦታ ነገር መስጠት አለበት ነው። ለዛ ምን አለ ሼኹ? فقال جمهور هذه المتعة واجبة لأن الله أمر بها، وقال مالكية هذه مستحبة لأن الله قال حقا للمحسنين። ሁለቱም ዑለማዎች ይህን የቁርአን አያ በማምጣት ዋጅብ ነው ወይስ አይደለም የሚለው ነገር ይጠቅሳሉ። ጅምሁሮች ያሉበት አልሐናቢላ ወሻፊዒያ ወልሐነፊያ ያሉበት ይሄ ሙትዓ እሷን የሚያስደስት ነገር መስጠቱ ምንድነው? ዋጅብ ነው፣ ግዴታ ነው። በዚህ መልኩ ከሷ ጋር ከተለያየ። አማ ግን ማሊክዮች ምን አሉ? ሙስተሐብ ነው፣ የሚወደድ ነው። ለምን አላህ መጨረሻ ላይ ነው ሐቀን المحسنين ያለ أي فجعل إحسانا في قيد المحسنين መልካም የሚሰሩ ሰዎች የሚሰሩት ነገር ነው ብሎ ነው ያስቀመጠው ነው የገደበው ነው። ከዚያ አኳያ በእነሱ ላይ ግዴታ አይሆንበትም፣ ቢሰጣት ግን ጥሩ ነው ብሎ ይጠቅሳሉ ማለት ነው። ይሄን ከዚያ አኳያ የመጀመሪያው የቁርአን አያ ስናየው في ሱረት አልበቀራ የተጠቀሰው ኒካው ታስሮ ማህሩ ሳይቀመጥ ሳይነገር ፍቺ ከመጣ ምን ማድረግ እንዳለበት ተናገረ፣ አስቀመጠልን ጌታችን አላህ Subhanahu Wa Ta'ala። በመቀጠል ምን አለ? ثم قال الله عز وجل وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم إلا أن يعفون أو يعفو الذي بيده عقدة النكاح وأن تعفوا أقرب للتقوى له። وإن طلقتموهن ኒካው ታሰረ፣ ከዛ በኋላ ፈታት። وإن طلقتموهن ከፈታችኋት من قبل أن تمسوهن እሷን ከመንካታችሁ በፊት አይ ሳይገናኙ፣ ነገር ግን وقد فرضتم لهن فريضة ነገር ግን ለሷ ማህር ስንት ነው የሚሰጠው የሚለውን ነገር ተናግራችኋል፣ አስቀምጣችኋል። እኔ እንደዚህ አይነት ማህር እሰጣታለሁ ብላችኋል። ኢደን ፍቺ ከመጣ ምን ነው የምታደርጉት? ፈንሱ ማ ፈረድቱም ለሷ የሚገባው ግማሹን ያን የተደረገላትን መህር ትወስዳለች። ለምሳሌ 10,000 ሪያል ነው ከተባለ 10,000 እሰጣለሁ ብሎ ተናገረ፣ ኒካው ሲታሰር ከዛ በኋላ ሳይገናኙ ተፋቱ። በዚህም ጊዜ 10,000 የተባለው መህር ግማሽ ትወስዳለች፣ እሷ ግማሹን ትወስዳለች፣ ግማሹን ትወስዳለች። طيب إلا أن يعفون ይቅር የሚሉ ከሆነ أو يعفو الذي بيده عقدة النكاح ወይም ደግሞ በእጁ ያለው የኒካህ ጉዳይ በእጁ የሆነ ወንዱ እሱ ይቅር የሚል ከሆነ ለምሳሌ 10,000 ሪያል እሰጣለሁ አለ። ከዛ በኋላ ኒካው ከታሰረ አብሮ ሳይገናኙ ፈታት። በዚህ ጊዜ ቢያንስ ግማሹን ትወስዳለች ብለናል። በዚህ ጊዜ እሷ አይ በቃ እኔ አልፈልግም ስለ ግማሽ ማውስ አልፈልግም ይቅርብኝ የምትልም ራሱ ከሆነ ትችላለች። ወይም ደግሞ أو يعفو الذي بيده عقدة النكاح ወይም በእጁ የኒካህ ጉዳይ ያለው ፍቺ ጉዳይ ያለው ባልየው አይ እኔ 10,000 ነበር ያልኩት ስለፈቷት ግማሽ አላስቀርባት ሙሉም ትውሰድ የሚል ከሆነ አለ። ويعفو أقرب للتقوى ይቅር ማለት ደግሞ ለአላህን ለመፍራት የቀረበ ነው ብሎ ጌታ አላህ Subhanahu Wa Ta'ala ይነግረናል። ከዚያ አኳያ እኛ ከምናወራው ጉዳይ ጋር የሚያያዘው ምን ሲባል በዚህ መልኩ ኒካህ ከታሰረና መህር ልኩ ከተቀመጠ የሚደረገው ነገር ይሄ ነው፣ የሚደረገው ነገር ይሄ ነው ማለት ነው። طيب ከዛ ምን አለ ሼኹ ከመህር ጋር የሚያዝ ጉዳይ ሊያመጣ ፈልጎ ومن أحكام المهر أن للزوجة أن تسقط المهر بعد ثبوته كلا أو بعضا فللزوجة أن تسقط المهر كله بعد ثبوته። እዚህ ጋር የሚነሳው ስለ መህር የምናወራ ከሆነ እዚህ ጋር ስለ መህር ጉዳይ የምናወራ ከሆነ ምሮ ሲባል ሚስትየዋ أن للزوجة ለሚስትየዋ ኒካው የታሰረላት أن تسقط المهر بعد ثبوته ከተረጋገጠ በኋላ መህሩ ማውረድ ትችላለች። ለምሳሌ 10,000 ሪያል እሰጥሻለሁ አላት። ኒካው ታሰረ። ከዛ በላይ አልፈልግም ባሌ አንተ ባሌ ብቻ ስለሆንክ አመሰግናለሁ፣ 10,000 ያልከኝን መህሩ ውሰደው ብላ መስጠት ትችላለች። ኩለን ሁሉንም أو بعض ወይም ደግሞ ከፊሉም ራሱ ቢሆን فللزوجة أن تسقط المهر كله بعد ثبوت ከተረጋገጠ በኋላ ያን ነገር ማውረድ ትችላለች። ለምን ሲባል لأنه حق من حقوقها ይሄ ማህር ከመብቶቿ ውስጥ የሆነው መብት ነው። ለዚህ ነው እሷ የምትወዘው መህር አባትም አይወዝም፣ እናትም አትወዝም፣ ወንድሟም አይወዝም፣ ማንም አይወዝም። ይሄ የእሷ ሐቅ ነው። ይህን ስናነሳ አንዳንድ ሀገራችን ላይ የሚታየው ነገር ምንድነው? የእሷ መህር ቤተሰቦቿ ናቸው የሚወዙት። ለዛ እነሱ ናቸው አስር የሚገድቡትም። ይሄን አክል ብር አምጣ ኒካ ለማሰር አስለ ይሄ ትክክል አይደለም። መህር የሷ የሆነ ሐቅ ጥርት ያለ የሷ ሐቅ የሆነ لأنه حق من حقوقها የሷ ሐቅ ስለሆነ ከፈለገ ትተውለታለች ግማሹን ወይም ደግሞ ሁሉንም ራሱ ቢሆን። ለምን? لأنه حق من حقوقها فإن شاءت أن تسقطه عن زوجها فلها ذلك ያን ብር መተው ከፈለገች ለበኋላ ትችላለች፣ ይህ ለሷ ነው። وإن شاءت أن تسقط بعده فلها ذلك ከፈለገች ደግሞ ግማሽ መተው ከፈለገችም ለሷ አለላት። يقول الله عز وجل وآتوا النساء صدقاتهن نحلة فإن طبن لكم عن شيء منه نفسا فكلوه هنيئا مريئا። ጌታ አላህ Subhanahu Wa Ta'ala ምን ይላል? ወአቱ النساء صدقاتهن ለሴቶች እነሱን መህርን ስጧቸው። አይ ኒካ የታሰረበትን የሆነ መህሯን ስጧት። አይ ስጦታን ኒህላ አይ ስጦታን ስጧት። አይ ለሷ የሚገባትን የሆነ ስጦታን ስጧት። እንዴት ኒህላ ደስ ብሏችሁ ስጧቸው። ነገር ግን فإن طبن لكم عن شيء منه شيء نفسا ነገር ግን ሴቶች ራሳቸው ያን ነገርን ለእናንተ መተው ከፈለጉ የተወሰነ የሆነውን መህርን ፈኩሉሁ ብሉ ሀኒአን መሪአ በርካታና በምቾት ሆናችሁ ብሉት። አይ ያ ነገር ለእናንተ የተፈቀደላችሁ ስለሆነ ማለት መሐል ሻሂዱ የተፈለገው ኒካው ከታሰረ በኋላ ከማህሩ ከፈለገች ሁሉንም ወይም ደግሞ ከፈለገ የተወሰነው መተው ትችላለች አለ። فدل ذلك على أن للزوجة أن تسقط بعد المهر لأنه حق لها ያሳያል። ይሄ ሚስትየዋ ከመህርን መተው እንደምትችል ከፈለገች የተወሰነውን وإن جاز لها أن تسقط بعده جاز لها أن تسقط كله بعد ثبوته። እዚህ ጋር ቁርአን አያው የተወሰነ ነው የሚለው። ከዚያ እኮ የተወሰነ ከተፈቀደላት ሁሉንም የመተው ነገር ይፈቀድላታል ማለት ነው። መሰላው ስለ መህር የሚነሳው ጉዳይ አላለቀም። ኢንሻአላህ አላህ ካለ በሚቀጥለው ደርስ ላይ አብረን የምናየው ይሆናል። እንዳይበዛባችሁ ስለምፈራ ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዒልምን በዒልም ላይ አላህ ይጨምርልን። ተቅዋን በተቅዋ ላይ አላህ ይጨምርልን። ኻቲማችንም አላህ ያሳምረን። ኻቲማችንም አላህ ያሳምረን። ተውሂድን አውቀን ተውሂድ ላይ ኖረን በዛ የሞቱ ሰዎች አላህ ይበለን። ቤተሰቦቻችን ሁሉ ባሉበት አላህ ይጠብቃቸው። የታመሙትን አላህ ያሽላቸው። የተራቡትን አላህ Subhanahu Wa Ta'ala ከረሃብ አላወጣቸው። በተለይ ደግሞ አገራችን ላይ ወደ ስልጤ አካባቢ እንደሰማችሁት በሚዲያም የተለቀቀው አለ፣ በደንብ አይለቀቅም። በጎርፍ በዝናብ የተጎዱ ወገኖቻችን አሉ። በብዛት ደግሞ እዛ ስልጤ አካባቢ ያሉት ሙስሊሞች ናቸው። ለነሱ ደግሞ ዱዓ ማድረግ አለብን። አላህ ይድረስላቸው፣ ከዛ መከራ አላህ ያወጣቸው። የተቸገሩትን አላህ ይድረስላቸው፣ የተራቡትን አላህ ይስጣቸው፣ ልብስ ያጡትን ሁሉ አላህ ልብስ ይስጣቸው። ከዛ መከራ ደግሞ አላህ እንዲያወጣቸው አላህን Subhanahu Wa Ta'ala እንለምናለን ማለት ነው። የዛሬ የፊቅህ ኒካህ የክፍል 45 ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.